Missio Dei፣ ሚስዮናዊነት የቤተ ክርስቲያን ቀዳሚ ተግባር ነው። እግዚአብሔር አምላካችን ከዘላለም እስከ ዘላለም ስሙ እየተመሰገነ ይሁን። እግዚአብሔር ደግሞ እንደገና ምሕረት አበዛልን፣ እንደገና ጥበቃውን አበዛልን፣ እንደገና ተሸከመንና በፊቱ በሕይወት አኖረን። እግዚአብሔር ስሙ ይባረክ። የተወደዳችሁ ቅዱሳን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሰላም ለእናንተ ይሁን። የሰላም አምላክ፣ የሰላም ምንጭ የሆነው ጌታችንና አምላካችን ሁል ጊዜ ከኛ ጋር የሚሆን፣ ባገኘን ታላቅ መከራ ሁሉ ረዳታችን ሆኖ የሚደግፈን አምላካችን እግዚአብሔር ስሙ ይባረክ። እግዚአብሔር አምላካችን እናመሰግናለን። ዛሬ እግዚአብሔርን ሐሳብ አብረን የምንከፋፍለው በማቴዎስ ወንጌል ምዕራፍ 11 ከቁጥሩ 2 ጀምሮ እስከ 6 ያለውን አብረን በማንበብ የእግዚአብሔርን ሐሳብ በዚህ ክፍል ውስጥ እንከፋፈላለን። ማቴዎስ ወንጌል ምዕራፍ 11 ከቁጥር 2 ጀምሮ እስከ 6። ቃሉን በጌታ ስም አነባለሁ፣ እንደዚህ ይላል። ዮሐንስም በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ሁለቱን ላከና የሚመጣው አንተ ነህ ወይስ ሌላ እንጠብቅ አለው። ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮዎችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔ የማይሰናከል ሁሉ ብፁዕ ነው ይላል። አምላካችን ይባረክ። በዚህ ክፍል ውስጥ የምንመለከተው ዮሐንስ ከደቀ መዛሙርቱ ሁለቱን ወደ ኢየሱስ ክርስቶስ እንደላከ እና የላከበትም ዓላማ፣ የላከበትም ዋና ሐሳብ ይመጣል የተባለው ነቢይ ኢየሱስ ክርስቶስ ራሱ ይሁን ሌላ ለማጣራት፣ ለማረጋገጥ ወደ ኢየሱስ እንደላካቸው እንመለከታለን። በዚህ ክፍል ውስጥ እሱን ብቻ ሳይሆን የምንመለከተው ዮሐንስ በእስር ቤት እንዳለ እንመለከታለን። ዮሐንስ ወይም መጥምቁ ዮሐንስ በእስር ቤት ውስጥ ሆኖ ይህን መልእክት በሚልክበት ጊዜ ወይም ሁለቱን ደቀ መዛሙርት ወደ ኢየሱስ ክርስቶስ በሚልክበት ጊዜ ስለ ክርስቶስ ኢየሱስ እውቀት ያልነበረው ሰው አልነበረም። ክርስቶስ ኢየሱስን የማያውቅ እንግዳ አይደለም። ስለ ዮሐንስ ወይም ስለ መጥምቁ ዮሐንስ መጽሐፍ ቅዱስ ሲናገር እንደውም መንገድ ጠራጊ እንደሆነና አስቀድሞ ሊመጣ ስላለው ክርስቶስ የሚያውጅ የሚናገር ድምፅ እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህም ዮሐንስ ራሱ በዮርዳኖስ ወንዝ ላይ አገልግሎቱን በሚጀምርበት ጊዜ፣ በዮርዳኖስ ወንዝ ሰዎች ወደሱ በሚመጡበት ጊዜ ስለ ክርስቶስ ኢየሱስ በግልጽ ይናገራቸው ነበር። ስለዚህ ምን ይላቸው ነበር? እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን በመንፈስና በእሳት ያጠምቃችኋል፣ እኔ የጫማውን ጠፍር መፍታት አልችልም እያለ ስለ ክርስቶስ ሲናገር ነበር። እሱ ብቻ አይደለም። ዮሐንስ ወንጌል ላይ ስትመለከቱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ስለ ክርስቶስ ኢየሱስ ሲናገር እንዲሁም ለደቀ መዛሙርቱ ሲያመለክት ነበር። ዮሐንስ በሚያገለግልበት በአገልግሎቱ ዘመን የራሱ ደቀ መዛሙርት ነበረው። አብሮት የሚሆኑ፣ አብሮት የሚያገለግሉ ነበሩ። ስለዚህ መጥምቁ ዮሐንስ ክርስቶስ ኢየሱስ ሲያልፍ ባየ ጊዜ ለደቀ መዛሙርቱ አሳያቸውና የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እርሱ ነው አለ። እንግዲህ ዮሐንስ ይህ ብቻ አይደለም። ክርስቶስ ኢየሱስ በዮርዳኖስ ወንዝ የተጠመቀው በመጥምቁ ዮሐንስ እጅ ነው። በመጥምቁ ዮሐንስ እጅ ነው። ሲያጠምቀው መጽሐፍ ቅዱሳችን ወይም መጽሐፍ ቅዱስ በግልጽ የሚናገረው በማቴዎስ ወንጌል ምዕራፍ 3 ላይ በምታነቡበት ጊዜ በሚያጠምቅበት ጊዜ መንፈስ ቅዱስ በእርግብ መልክ ሆኖ ከሰማይ ወረደ ይላል በኢየሱስ ላይ። ከዛ ከሰማይ ድምፅ ወጣ፣ ምን የሚል? እነሆ የሚወደው ልጄ የሚል ድምፅ መጣ ይላል። ስለዚህ ዮሐንስ ያን ድምፅ ሰምቷል። ስለ ክርስቶስ ኢየሱስ በደንብ እውቀት ያለው፣ ስለ ክርስቶስ ኢየሱስ ሲመሰክር ሲናገር የነበረ እንጂ ክርስቶስ ኢየሱስን የማያውቅ ሰው አልነበረም። ነገር ግን በአገልግሎቱ ዘመን ደፋር ነበር። ዮሐንስ በአገልግሎቱ ውስጥ ወይም በአገልግሎቱ ዘመን ማንንም የማይፈራ፣ ለማንም የማያዳላ፣ ላመነበትና ለተጠራበት ጥሪ እውነተኛ አገልግሎት የሚሰጥ ሰው ነበር። ምክንያቱም ትክክለኛው የተጠራበትን አገልግሎት ሲያገለግል ሰዎች ሁሉ ወደሱ እንደመጡ፣ ሰዎች ሁሉ ወደሱ እንደመጡ እንዲያመጣጣቸው፣ እንደየደረጃቸው፣ እንደየስራ ሁኔታቸው የክርስቶስ ኢየሱስን፣ ለክርስቶስ ኢየሱስ ወንጌል፣ ለክርስቶስ ኢየሱስ የድነት አገልግሎት፣ የንስሐን ትምህርት፣ የንስሐን ጥምቀት ሁሉንም እኩል ያጥምቅና ያገለግል ነበር። እንደውም ከድፍረቱ ብዛት የተነሳ እንደዚህ ምላቸው ነበር ለአይሁዳውያን በተለይ፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ ብሎ ለንስሐ የሚገባውን ፍሬ አፍሩ እያለ በግልጽ ይናገራቸው ነበር። ወታደሮች ወደሱ ሲመጡ፣ ነጋዴዎች ወደሱ ሲመጡ፣ ባለስልጣናት ወደሱ ሲመጡ፣ እንደገናም ደግሞ ያልተማሩ ሲመጡ፣ ድሃዎችም ሲመጡ እኩል ለንስሐ የሚገባውን ፍሬ እንዲያፈሩ እያስተምራቸው ነበር። ስለዚህም መጽሐፍ ቅዱስ ሲናገር በጊዜው የነበረው ሄሮድስ ወደሱ በመጣ ጊዜ የንስሐን ስብከት ከሰበከው በኋላ በግልጽ በአንድ ነገር ወቀሰው ይላል። እሱም ምንድነው? የወንድሙን ሚስት ወስዶ የራሱ ሚስት አድርጎ ስለነበረ ይሄ አግባብ አይደለም፣ ትክክል አልሰራህም ብሎ እንደወቀሰው መጽሐፍ ቅዱስ ይናገራል። ስለዚህ ንጉስን እንኳን የማይፈራ፣ ለተጠራበትና ለተመረጠበት አገልግሎት በግልጽ የሚናገር ነበር መጥምቁ ዮሐንስ በአገልግሎቱ ዘመን። ስለዚህ ለመጥምቁ ዮሐንስ ለመታሰር ወደ ወህኒ የመጣል ዋናው ምክንያት የሆነው ምንድን ነው ብንል፣ ይሄ ግልጽ የሆነ አገልግሎቱ ነው። ይሄ ፊት ለፊት የሆነው አገልግሎቱ ነው። ለተጠራበትና ለተመረጠበት የአገልግሎት ጉዳይ ዋጋ ለመክፈል ያበቃው ምንድነው? ግልጽ ማገልገሉ ነው። የሰረቀውን አትስረቅ እያለ፣ የገደለውን አትግደል እያለ፣ የሰውን ሚስት የወሰደውን አትውሰድ እያለ፣ ዘርፎ የወሰደውን ዘርፈ አትውሰድ፣ ከሚገባ በላይ አትውሰድ፣ የሌላችሁ ላላችሁ አካፍሉ እያለ ለባለ ሀብቶች በግልጽ ሲናገር ነበር መጥምቁ ዮሐንስ። ስለዚህ መጥምቁ ዮሐንስ ወደ ወህኒ እንዲወረወር ያደረገው ንጉሱን በመድፈሩ ነው፣ ንጉሱን በመናገሩ ነው። ዛሬ ማንም ሰው እንዲህ እንደ መጥምቁ ዮሐንስ ደፍሮ መናገር የምንችልበት ዘመን አይመስለኝም። ጌታ ጠርቶናል። ደፍረን ግን ኃጢአተኛውን ኃጢአተኛ ነህ፣ ሌባውን ሌባ ነህ፣ ገዳዩን ገዳይ ነህ፣ አስመሳዩን አስመሳይ ነን ብለን መናገር ይከብዳል። ምክንያቱም እንደ መጥምቁ ዮሐንስ ዋጋ መክፈል ስላለ ማለት ነው። መጥምቁ ዮሐንስ ግን ዋጋ ለመክፈል ቆርጦ ስለነበረ አልፈራም። ስለዚህ ንጉሱ ወሰደ፣ ወደ ወህኒ ጣለው። እዛ ወህኒ ቤት ውስጥ ሆኖ ቆየ። እንግዲህ ምናልባት በእኔ ግምት ክርስቶስ ኢየሱስ ይመጣል፣ ይጎበኘኛል፣ ያያኛል፣ ያጽናናኛል ብሎ ጠብቆ ሊሆን ይችላል። ክርስቶስም መጥቶ አልጠየቀውም፣ አላጽናናውም። ከዚህም የተነሳ ተጠራጠረ። ማንን? ክርስቶስ ኢየሱስን ተጠራጠረ። ከእስር ቤት እንደማይወጣ ወይም ምናልባት ፍርዱ ሞት ሊሆን እንደሚችል ሲያስብ፣ የክርስቶስ እርዳታ ሲጠብቅ በአካል ተገኝቶም በወህኒ ቤት ይጠይቀኛል ብሎ ሲጠብቅ መዘግየቱ ክርስቶስ ኢየሱስን ተጠራጠረ። ስለዚህ ደቀ መዛሙርቱን ላከና ሄዳችሁ ጠይቁ፣ እሱ ይሁን ወይስ ሌላ ብላችሁ፣ እሱ ወይስ ሌላ ሄዳችሁ አረጋግጡ አለ። ታዲያ የሚገርመው ጌታችን ኢየሱስ ክርስቶስ የመለሰው መልስ ደግሞ እንደዛ ይላል። ሄዳችሁ ያያችሁትንና የሰማችሁትን ሁሉ ለዮሐንስ አውሩ። እሱም ነገር ምንድን ነው የሚለው? ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻምም ይነጻሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳል፣ ለድሆችም ወንጌል ይሰበካል። ስለዚህ ይሄን ሄዳችሁ ንገሩለት። ያገለገልከው፣ የሰራኸው ወይም ዋጋ የከፈልክበት የአገልግሎት ጉዳይ ፍሬያማ እየሆነ ነው። ወንጌል እየተሰበከ ነው። በሽተኞች እየተፈወሱ ነው። ለምጻሞች እየነጹ ነው። ሙታኖች እየተነሱ ነው። የምስራች ነው። ታላቅ ነገር እየሆነ ነው ነው ጌታችን ኢየሱስ ክርስቶስ እያለው። እየሆነ ያለውን ነገር፣ እየተደረገ ያለውን ነገር ሄዳችሁ ለዮሐንስ አውሩለት፣ ንገሩለት። ይሄ ሁሉ እየሆነ ነው፣ ይሄ ሁሉ እየተደረገ ነው ብሎ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን መልሶ ላካቸው። በጣም የሚገርመው ግን ከዛ በኋላ ጌታችን ኢየሱስ ክርስቶስ የተናገረው ምንድን ነው የሚለው? በእኔ የማይሰናከል ሁሉ ብፁዕ ነው። ዮሐንስ ለካ ትልቁ የዮሐንስ ችግር በክርስቶስ ኢየሱስ ነው የተሰናከለው፣ መሰናከል ነው። ስለዚህ በክርስቶስ ነው የተሰናከለው። በክርስቶስ ላይ የተሰናከለ ማለት ምን ማለት ነው? የጠበቀው ኢየሱስና አሁን ያለው ኢየሱስ ተለያይቶበታል። የጠበቀው ኢየሱስ የሚጠይቀው፣ የሚረዳው፣ የሚቀርበው አይነት ነው የጠበቀው። እግዚአብሔር ዮሐንስ በሕይወቱ በዛ እንዲያልፍ ስለፈቀደ፣ ዮሐንስ ከዛ እንዳይወጣ የእግዚአብሔር ፈቃድ ስለሆነ ጌታችን ኢየሱስ ስለሚያውቅ ዮሐንስን አልጠየቀም። በእኔ የማይሰናከል፣ በእኔ የማይሰናከል ብፁዕ ነው አለ። ሰው ለካ በአምላክ ይሰናከላል። ሰው በምድር ላይ በብዙ ነገር ሊሰናከል ይችላል። ሰው በሰው ሊሰናከል ይችላል። ሰው ሊያሰናክለው ይችላል። በሰው ምክንያት ተስፋ ሊቆርጥ ይችላል። በሰው ምክንያት ጥርጣሬዎች ሊገባ ይችላል። በሰው ምክንያት ወደ ኋላ ሊመለስ ይችላል። ሁለተኛ ሰው ሊሰናከለው የሚችለው ሰው በራሱ ሊሰናከል ይችላል። በራሱ ችግር፣ በራሱ እውቀት ማነስ፣ በራስ ጥበብ ጉድለት ወድቆ ችግር ውስጥ ገብቶ ሊሰናከል ይችላል። ሶስተኛ ሰው ሊሰናከል የሚችለው ሰይጣን ሊያሰናክለው ይችላል። በሰይጣን ሊሰናከል ይችላል። ሰይጣን ወጥመድ አዘጋጅቶ ካልጸለየ፣ ካልበረታ፣ ራሱን ለእግዚአብሔር ካልሰጠ፣ ካልነቃ ሊሰናከል ይችላል። ሰይጣን ባዘጋጀው ወጥመድ ላይ ሊወድቅ ይችላል። አራተኛውና የመጨረሻው የሚገርመው ሰው በእግዚአብሔር ይሰናከላል። በእግዚአብሔር የሚሰናከለው እግዚአብሔር ችግር ስላለበት ሳይሆን የገባበት ችግር ውስጥ ከገባበት ችግር አንጻር እግዚአብሔር ይሆናል፣ ያደርግልኛል፣ ይሰራልኛል ብሎ አስቦ ሳይሆንልህ ሲቀር ሰው ሊሰናከል ይችላል። ወገኖቼ፣ በእግዚአብሔር ልትሰናከሉ አይገባም። በሰው ልትሰናከሉ ትችላላችሁ። በራሳችሁ ልትሰናከሉ ትችላላችሁ። በሁኔታ ልትሰናከሉ ትችላላችሁ። ምናልባትም እንዳልነው አጋንንት ምናልባት ሊያሰናክላችሁ ይችላል። እግዚአብሔር ላይ ግን ልትሰናከሉ አይገባም። በእግዚአብሔር የሚሰናከል ሰው ብፁዕ አይደለም ይላል መጽሐፍ ቅዱስ። በእኔ የማይሰናከል ብፁዕ ነው። ስለዚህ ወገኖቼ፣ እንደ መጥምቁ ዮሐንስ በተለያየ ችግር ውስጥ ያላችሁ የእግዚአብሔር እርዳታ ስትፈልጉ፣ እግዚአብሔርን ስትጸልዩ፣ ስትለምኑ፣ ምናልባት በምትፈልጉት ቀንና ሰዓት ሳይደርስላችሁ ስለቀረ፣ ጊዜውና ሰዓቱ ስላልሆነ፣ የሰማችሁ ያልመሰላችሁ፣ ያያችሁ ያልመሰላችሁ፣ የተዋችሁ የመሰላችሁ ካላችሁ በእግዚአብሔር አትሰናከሉ። እግዚአብሔር ለሁሉ ነገር ጊዜ አለው። በጊዜውና በሰዓቱ እግዚአብሔር ይሰራል፣ ያደርጋል። ስለዚህ እግዚአብሔርን በእርካታ፣ እግዚአብሔርን በደስታ ጠብቁ። እግዚአብሔር በጊዜውና በሰዓቱ የእናንተን ነገር ውብና ድንቅ አድርጎ ይሰራል። ስለዚህ የተወደዳችሁ ወንድሞቼ፣ እግዚአብሔር ይባርካችሁ። እንደ ዮሐንስ ክርስቶስን አትጠራጠሩ። ያገለገላችሁት፣ ስለሱ የዘመራችሁት፣ ስለሱ የሰበካችሁት፣ ስለሱ ያወራችሁት፣ በአደባባይ ስለሱ የጮኻችሁት ኢየሱስ ዛሬም እሱ ኢየሱስ ነው። ዛሬም እሱ አምላካችን አምላክ ነው። ያልተለወጠ፣ የማይቀየር፣ ዘላለማዊ የሆነ አምላካችን አሁንም ሕያው አምላክ ነው። በእሱ አትሰናከሉ፣ በእሱ ተስፋ አትቁረጡ። ሁኔታዎች ተስፋ ሊያስቆርጣችሁ ይችላል። ሰው ግን በእግዚአብሔር ተስፋ አይቆርጥም። በእግዚአብሔር ተስፋ አትቁረጡ። እግዚአብሔርን ታመኑ፣ ቀጥሉ። ዮሐንስ፣ መጥምቁ ዮሐንስ እንደተሰናከለ እናንተም አትሰናከሉ። ያገለገላችሁት ጌታ ታማኝ አምላክ ነው። እግዚአብሔር ይባርካችሁ። ተባረኩ፣ ብሩክ ሁኑ። Missio Dei፣ ሚስዮናዊነት የቤተ ክርስቲያን ቀዳሚ ተግባር ነው። እግዚአብሔር ይባርካችሁ። ተባረኩ። ወዳችኋለሁ።